ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 21 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገውን የማሪ ፈንታሁን፣ በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። አብን ለተጀመረው ጦርነት አስቸኳይ ጥሪና መልእክት አስተላለፈ። ሙሉ መግለጫውን የምናቀርብ ይሆናል። መከላከያ ሰራዊት ለትግራይ ሕዝብ ጥሪ አቀረበ። ባህር ዳር ዩኒቨርሲቲ በዛሬው ዕለት 6515 ተማሪዎችን አስመርቋል። የአማራ ክልል በጫት ምርት ላይ አዲስ የቀረጥ ጭማሪ ማድረጉ ተሰማ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችልና 25 ዓመታት የሚቆይ ውል ማሰሯ ተገለጸ። የኤሌክትሪክ ኃይል መጠኑ በሶስት ምዕራፎች ተከፋፍሎ የሚሸጥ እንደሆነም ተገልጿል። የተቋሙ የማርኬቲንግና ቢዝነስ ልማት መምሪያ ተወካይ ዳይሬክተር አቶ ህይወት እሸቱ እንደገለጹት፣ ከመጪው ህዳር ጀምሮ ለሚቀጥሉ ተከታታይ 3 ዓመታት የኃይል ጭነት በማይበዛበት የኤሌክትሪክ ኃይል ሽያጭ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንደሚሆን ስምምነት ላይ ተደርሷል ብለዋል። በሁለተኛው ምዕራፍ ለ3 ዓመታት የሚቆይ የኤሌክትሪክ ኃይል ለኬንያ ይቀርባል ያሉት አቶ ህይወት፣ በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ የሚቀርብ እንደሆነም ተናግረዋል። በሶስተኛውና የመጨረሻው ምዕራፍ ውል እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ላይ ተደርሷል ማለታቸውንም ከተቋሙ ማህበራዊ ገጽ ያገኘነው መረጃ ያመላክታል። ባህር ዳር ዩኒቨርሲቲ በቀንና በማታ በተለያዩ ትምህርት ዘርፎች ያሰለጠናቸውን 6515 ተማሪዎች በዛሬው ዕለት አስመርቋል። ዩኒቨርሲቲው በመጀመሪያ ዲግሪ 3900፣ በሁለተኛ ዲግሪ 1597 እንዲሁም በሶስተኛ ዲግሪ 69 ተማሪዎችን ያስመረቀ ሲሆን ተማሪዎቹ 4613 ወንድና 1902 ሴት ተማሪዎች ናቸው። በተጨማሪም ዩኒቨርሲቲው በአባትነታቸው የሚያስተምሩ፣ ሰውን በሰውነቱ ብቻ የሚያከብሩ፣ የሚወዱ፣ በችግር ጊዜ ለወገን ዘብ ለቆሙት አርአያ ሰው የሆኑትን ለብፁዕ አቡነ ኤርሚያስና የኢትዮጵያን ሰንደቅ ዓላማ በዓለም አደባባይ ከፍ ብሎ እንዲውለበለብ ያስቻለች ሀገር ወዳዷ ኢትዮጵያዊት ኮሎኔል አትሌት ደራርቱ ቱሉ የክብር ዶክትሬት ሰጥቷል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ፍሬው ተገኝ የዛሬው ምርቃን የኢትዮጵያን ሸክም የሚያቀሉ፣ ለሀገር ሰላምና ልማት የሚተጉ ብቁ ዜጋ እንደሆኑ መልእክታቸውን አስተላልፈዋል። ዩኒቨርሲቲው 60 ዓመታትን ባስቆጠረው የመማር ማስተማር ሂደት በኢትዮጵያ ካሉት ከፍተኛ የትምህርት ተቋማት በትምህርት ጥራት በግንባር ቀደምትነት ከሚነሱ ተቋማት መካከል አንደኛው ነው። በምረቃ ስነ ስርዓቱ የባህር ዳር ከተማ ከንቲባ፣ የኢንዶኔዥያ አምባሳደርና ጥሪ የተደረገላቸው እንግዶችም ተገኝተዋል። ያገረሸው የሰሜኑ ጦርነት በሰላም እንዲፈታ ለጋዜጠኞች መግለጫ የሰጡት ሶስት የተቃዋሚ የፖለቲካ ፓርቲዎች ዳግም ጥሪ አቀረቡ። በአዲስ አበባና በኦሮሚያ ክልል ወሰን ማካለል ጉዳይ ላይ ሀሳባቸውን ለመስጠት በጠሩት ጋዜጣዊ መግለጫ ላይ በጋራ የእናት ፓርቲ፣ የመኢአድና የኢህአፓ ተወካዮች መንግስትና ህወሓት ችግሩን ለመፍታት ያሉትን የሰላም አማራጮች ሁሉ እንዲጠቀሙ ጥሪ አቅርበዋል። መልእክታቸው ደርሶናል፣ እንደሚከተለው ይቀርባል።
በሰሜኑ የአገሪቱ ክፍል የታየው ሰሞኑን የሚሰማው የጦርነት አታሞ በእውነት ለኢትዮጵያ ይገባታል ወይ ብለንም እናስባለን። ኢትዮጵያ ከበቂ በላይ ችግሮች አሉባት። ጦርነት ሲጀመርበት ደግሞ ምን ሊሆን እንደሚችልም ሁላችንም እንረዳዋለን። የሰሜንና የደቡብ የሚለው ጦርነት ሳይሆን የትግራይ ህዝብ ህዝባችን ነው። በሁለቱ መካከል የሚደረገው ወይም ደግሞ በዛኛው ወገንና በዚህኛው ወገን የሚካሄደው ጦርነት የህዝብን ህይወት ነው የሚቀጥፈው። የንብረት መውደም ብቻ አይደለም፣ ውድ የሰው ህይወት ነው የሚቀጠፈው ያለው። ጦርነቱ እንዳይቀጥል ካላቆም ነው አሁንም ችግሩ ይበረታብናል እና ፓርቲዎች መንግስትንም የምንመክረው ነገር የሰላሙን መንገድ የሰላሙን ጎዳና እስከ መጨረሻው ድረስ መሄድ አለብን። እስከ መጨረሻው ድረስ የሰላሙ መንገድ እንዲጠናቀቅም በሰላም ችግራችን ለመፍታት መንግስትንም የዓለምንም ማህበረሰብ ኢትዮጵያውያንን የትግራይ ተወላጆችንም የትግራይንም ህዝብ አደራ እንላለን።
ጦርነቱ እንደኛ እምነት ከተጀመረ የቆመበት ጊዜ የለም። ጦርነቱ እንደቀጠለ ነው ያለው። ምናልባት የአውደ ውጊያ ውሎች የተወሰነ የጥይት ድምፅና ሞት ቀንሶ ጋብ ብሎ ቆይቶ ሊሆን ይችላል። ነገር ግን ጦርነቱ በአቅም መዳከም ምክንያት ከመንግስትም ከወዲያኛውም ወገን ያለው ኃይል ሲያደርግ የነበረው መልሶ መቋቋም ነው። በሰው ኃይልና በትጥቅ ሲጠናከርና የሰው ኃይል ሲያሰለጥን የነበረበት ጊዜ ነበር በመሀል የነበረው እንጂ ጦርነቱ አልቆም። ከፍተኛ የሆነ የፕሮፓጋንዳ ጦርነት ነበረ። ጦርነቱ እንዳይደረግ የምንችለውን በመግለጫም በደብዳቤም የምንችለውን አድርገን ነበር፣ ግን አልሆነም። ይሁንና ጦርነቱ ተጀምሯል። አሁንም እንዲፈታ የምንፈልገው በተቻለ መጠን በሰላም ቢፈታ የሁላችንም ፍላጎት ነው የሚሆነው።
ድርድሩ እንዲካሄድ እኛ መንግስትንም ስንገፋ ነው የቆየነው በመግለጫዎቻችንም ጭምር። ግን ድርድሩ የተሄደበት መንገድ የራሱ የሆነ ደግሞ ችግር እንዳለበትም እናምናለን። ገዢው ፓርቲ ብቻ መደራደር አለበት የሚል እምነት የለንም እኛ በአቋም ደረጃ። በዛ በኩል ያለውም ህወሓት መደራደር እንደሌለበት ሁሉ ብቻው ህወሓት ብቻ ሳይሆን መደራደር ያለበት የትግራይን ህዝብ ሊወክሉ የሚችሉ የፖለቲካ ፓርቲዎችም ሲቪክ ተቋማትም ምሁራንም መሳተፍ እንዳለባቸው ሁሉ በዚህኛውም በኩል ደግሞ የፌዴራል መንግስቱ ብቻ ወይም ብልጽግና ብቻ ሳይሆን መደራደር ያለበት ትክክለኛ interest ያላቸው የህዝብን ጥቅም ሊያስጠብቁ የሚችሉ ወገኖች ሁሉ መሳተፍ አለባቸው የሚል ግልጽ አቋማችንን ተናግረናል። አሁንም ቢሆን ይሄኛውን አማራጭ ተጠቅሞ ነገሮች የሚቋጩበት መንገድ ካለ ይህን አማራጭ መጠቀም ብቸኛው አማራጭ ነው።
የህወሓት ኃይሎች በአፋር ያሎ በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሐን ነዋሪዎች ላይ ጉዳት መድረሱንና በርካቶች ሕክምና እየተከታተሉ መሆኑ ተገልጿል። ከባድ ጉዳት ከደረሰባቸው ውስጥ ወደ ዱብቲ ጠቅላላ ሆስፒታል መጥተው ሕክምና እየተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ዶክተር ሁሴን ለቪኦኤ ሬዲዮ ጣቢያ በሰጡት ቃል ጦርነቱ እንደገና ተነስቶ ዜጎች እኛ ጋር አብሶ ከረጅም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል። አብዛኞቹ ቁስለኞችን ስናያቸው ሲቪላውያን ሰላማዊ ዜጎች ናቸው እኛ ጋር የመጡት። ለጊዜው እየተደረገ ያለው እዛው አቅራቢያ ሕክምና የሚያስፈልጋቸው ዜጎች ሕክምና እያገኙ ነው ብለዋል። ከዛ የባሰ ከነሱ በላይ የሆነው ወደኛ ሆስፒታል እየላኩ ይገኛሉ። ጉዳያቸው ከሰው ሰው ይለያይ። እዚህ ለመድረስ እድለኛ የሆኑት ሕክምና እያገኙ ነው። ለጊዜው ግን እዚህ ከመጡ በኋላ ሕይወት ያለፈ አልነበረም። እስካሁን ድረስ መጥፎውን አላህ የያዝልን ሲሉ ተናግረዋል። እስካሁን 13 የሚደርሱ በጦርነቱ በከፍተኛ ሁኔታ የተጎዱ ዜጎች ለተሻለ ሕክምና ወደ ሆስፒታሉ እንደገቡም ተጠቁመዋል። የጀርመን መንግስት በሰሜን ኢትዮጵያ ጦርነቱ እንደገና መቀጠሉ እጅግ እንዳሳዘነው ገለጸ። የጀርመን መንግስት በሰሜን ኢትዮጵያ ለ5 ወራት የዘለቀው የተኩስ አቁም ተጥሶ ጦርነቱ እንደገና መቀጠሉ እጅግ እንዳሳዘነው ነው በመግለጫው ያስታወቀው። የጀርመን የውጭ ጉዳይ ሚኒስትሩ ትናንት ምሽት ይፋ ባደረገው መግለጫ በኢትዮጵያ በግጭት ውስጥ የሚገኙት ሁለቱ ወገኖች መሳሪያዎቻቸውን አስቀምጠው ወደ ሰላም መመለስ አለባቸው ሲል አሳስቧል። በሰሜን ኢትዮጵያ የቀጠለው ግጭት ሊፈታ የሚችለው በውይይት በጠረጴዛ ዙሪያ ብቻ ነው ሲል የጀርመን የውጭ ጉዳይ ሚኒስትር ገልጿል። በሁለቱ ተወዛጋቢ ኃይላት መካከል በአፋጣኝ መጀመር ያለበትንና በአፍሪካ ሕብረት አማካኝነት የተጀመረው የሰላም ጥረትን የጀርመን መንግስት ድጋፍ ማድረጉን እንደሚቀጥልም የጀርመን የውጭ ጉዳይ ሚኒስትር ገልጿል። በሰሜን ኢትዮጵያ ጦርነትና ግጭት በትግራይ፣ በአማራና በአፋር የሚኖረው ሕዝብ ከባድ መከራ ደርሶበታል ያለው መግለጫው ሴቶችና ሕጻናትን ጨምሮ እጅግ ብዙ ንጹሐን በሰላማዊ ዜጎች ሕይወታቸውን አጥተዋል አሊያም ከባድ የሰብአዊ ጥሰት ሰለባ መሆናቸውንም መግለጫው አውስቷል። ህወሓት የትግራይ ህዝብን መያዣ አድርጎ እየተጠቀመ ነው ስትል እውቋ ጋዜጠኛ ሄርሜላ አረጋዊ ተናገረች። አሸባሪው የህወሓት ቡድን ዳግም ወደ ስልጣን ለመመለስ የትግራይ ህዝብን መያዣ አድርጎ እየተጠቀመ እንደሚገኝና ህዝቡ ለደረሰበትና እየደረሰበት ላለው መከራ ተጠያቂ መሆኑን ኢትዮ አሜሪካዊ ጋዜጠኛዋ ሄርሜላ አረጋዊ ተናግራለች። ሀብታሙ መሐመድ ዝርዝር ይዞበታል።
ጋዜጠኛ ሄርሜላ በአንድ የአሜሪካ የሚዲያ ተቋም ላይ ቀርባ እንደተናገረችው አሁን በትግራይ ክልል እየሆነ ያለው ነገር ባለፉት 27 ዓመታት ውስጥ ሀገሪቱን ጭካኔ በተሞላበት አካሄድ ሲመራ በነበረና አሁን ክልሉንና ህዝቧን መያዣ አድርጎ በሚጠቀም ጽንፈኛና ጨካኝ የህወሓት ሽብር ቡድን አማካኝነት ነው ብላለች። ህወሓት ለበርካታ ህዝብ እልቂት ምክንያት የሆነውን የሰሜኑን ጦርነት በሰላማዊ መንገድ ለመፍታት በቀረበው የሰላም ውይይት ውይይት ላይ ለመሳተፍ ፈቃደኛ አለመሆኑን በግልጽ አሳይቷል ያለችው ጋዜጠኛ ሄርሜላ ቡድኑ አሁን ወደ ስልጣን ለመመለስ የትግራይን ህዝብ መያዣ አድርጎ ይዘዋል፣ ህዝቡ ላይ እየደረሰ ላለውም ስቃይ ተጠያቂው ህወሓት ነው ብላለች። ለትግራይ ህዝብ እቆረቆራለሁ የሚል ማንኛውም ግለሰብና ተቋም የህወሓትን ተግባር ሊያወግዝ እንደሚገባም አጽንኦት ሰጥተዋለች። የትግራይ ህዝብ ስቃይ እየደረሰበት እንደሆነና በቆዳው ምክንያት የዓለም ህዝብ ተገቢውን ትኩረት አልሰጠውም በሚል የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የሚቀርበውን ክስ በተመለከተም ሄርሜላ ስትናገር የዓለም ህዝብ የዶክተር ቴድሮስን ድርጊት ከማውገዝ ይልቅ ዓለም አቀፍ ኃላፊነቱን የህወሓት ፕሮፓጋንዳ ማስረጫና ድጋፍ ማሰባሰቢያ አድርጎ እንዲጠቀም ፈቅዶለታል ብላለች። የትግራይ ህዝብ እስካሁን ለደረሰበትና አሁንም እየደረሰበት ላለው ስቃይና መከራ ተጠያቂው ዶክተር ቴድሮስና ፓርቲያቸው ህወሓት መሆኑን አብራርታለች። ዶክተር ቴድሮስ በዓለም ህዝብ የጤና ጉዳዮች ላይ ትኩረት ከማድረግ ይልቅ ቦታቸውን ለአሸባሪ ህወሓት ዓለም አቀፍ ድጋፍ ለማሰባሰብ እየተጠቀሙበት መሆኑን አስረድታለች። እንደ ጋዜጠኛ ሄርሜላ ገለጻ ዶክተር ቴድሮስ ሐኪም ሳይሆኑ የዓለም ጤና ድርጅትን የመሩ ብቸኛ ሰው ናቸው። ዶክተሩ የዓለም የጤና ድርጅት ኃላፊ ከመሆናቸው በፊት በሀገሪቱ በርካታ ዘግናኝ ግፎችን በመፈጸምና በማስፈጸም ክስ እንደሚቀርብባቸው የተናገረችው ጋዜጠኛ ሄርሜላ ከእነዚህም መካከል ዶክተር ቴድሮስ የጤና ሚኒስተር በነበሩበት ወቅት ሶስት የተለያዩ የኮሌራ ወረርሽኞችን መሸፋፈናቸውና በአማራ ክልል ሴቶችን መካን ያደረጉ ፕሮግራሞችን ማስፈጸማቸውን ጠቅሳለች። በተለያየ ጊዜ ዜጎች ምርጫና ሌሎች የመልካም አስተዳደር ጥያቄዎችን በተመለከተ ጥያቄዎችን በማንሳታቸው ምክንያት በህወሓት ሲጨፈጨፉ ዶክተር ቴድሮስ ከፓርቲው ከፍተኛ አመራሮች አንዱ ነበሩ ያለችው ጋዜጠኛ ሄርሜላ ፓርቲያቸው ለ27 ዓመታት ሀገሪቱን ሲመራ በነበረበት ወቅት ንጹሐን ዜጎች ላይ በርካታ ዘግናኝ ግፎች መፈጸሙንም ገልጻለች።
በህዝብ ጉያ የተሸጎጠው አሸባሪው ትህነግ ከሰላም ይልቅ ጦርነትን እንደሚመርጥ በከፈተብን ጦርነት አረጋግጧል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። የኢፌዴሪ መንግስት ለሰላም የዘረጋውን የሰላም አማራጭ አሸባሪው ትህነግ ወደ ጎን ትቶ በበሬ ወለደ ፕሮፓጋንዳ ተጠቃሁ በማለት ወጣቶችን እየቀሰቀሰ ወደ ጦርነት እየማገዳቸው እንደሚገኝ የኢፌዴሪ መከላከያ ሰራዊት በማህበራዊ ትስስር ገጹ አስታውቋል። ጸብ አጫሪነት፣ ቅጥፈትና የሐሰት ፕሮፓጋንዳ የአሸባሪው ትህነግ ተፈጥሯዊ ባህሪው እንደሆነና ትላንት የተናገረውን ዛሬ እንደማይደግም ይህ የሽብር ቡድን በትግራይ የሚኖሩ ዜጎችን በሰላም የመኖር መብታቸውን እየነፈገ እንደሆነም ገልጿል። የሽብር ቡድኑ መንግስት ያደረገውን የተኩስ አቁም ስምምነት እንደ መልካም አጋጣሚ ተጠቅሞ ለጦርነት ሲዘጋጅ መቆየቱን የአደባባይ ሚስጥር መሆኑንም አስታውቋል። አሸባሪው ትህነግ ካለፈው ስህተቱ የማይማርና ጦርነትና ጦርነት ብቻ ናፋቂ መሆኑን ከሚፈጽመው ድርጊት በውል መገንዘብ ይቻላል ብሏል የመከላከያ መግለጫ። ከሰሞኑም ዓለም አቀፍ የእርዳታ ድርጅቶች ለተቸገሩ የትግራይ ወገኖች የምግብ እርዳታ የሚያደርሱበትን ነዳጅ ዘርፎ ለጦርነት በመውሰዱ ለትግራይ ሕዝብ ያለውን ጥላቻና ንቀት ማሳያ እንደሆነም መከላከያ ሰራዊት አስታውቋል። አሸባሪው ትህነግ ራሱ ጦርነትን ከፍቶ ራሱ አልቃሽ ቢሆን አይደንቀንም። ምክንያቱም መከላከያ ሰራዊታችን የተከፈተብንን ጦርነት መክቶ የአሸባሪው ቡድን ታጣቂዎችን አደባይቶ እቅዱን ስላመከነበት እንደሆነ መታወቅ አለበት ብሏል የመከላከያ መግለጫ። የመላው አማራ ብሔራዊ ንቅናቄ አብን ህዝብ በጀግነት እየተዋጋ ላለው ጥምር ጦርና ለጀግናው መከላከያ ሰራዊታችን ሙሉ ድጋፍ እንዲሰጥ ጥሪ አቀረበ። አብን ይህን ያለው የትግራይ ወራሪ ኃይል ለሶስተኛ ዙር የወረራ ጦርነት መጀመሩን አስመልክቶ ባወጣው መግለጫ ነው። ዝርዝር ይዘንበታል። መቅደላዊት ገሰሰ እንደሚከተለው ታቀርበዋለች።
ትህነግ ገና በምስረታ ሰነዱ የአማራን ሕዝብ በጠላትነት የፈረጀና ከአማራ ግዛቶች ውስጥ ለምና ስትራቴጂካዊ ጠቀሜታ ያላቸውን ቦታዎች ወደ ታላቋ ትግራይ ለማካተት በማወጅ ደደቢት በረሃ መውረዱ ይታወቃል። ቡድኑ የሽምቅ ተዋጊ ከነበረበት ወቅት ጀምሮ እጅግ በተጠና መንገድ የነቁና ተሰሚነት ያላቸውን አማሮች በመግደል ጅምላ ግድያዎችን በመፈጸምና በመሰወር የዘለቀ መሆኑ የሚታወቅ ነው። ስልጣን ላይ ከወጣበት ከ1983 ዓመተ ምህረት ጀምሮ የአማራን ሕዝብ የማጥፋት ፍላጎቱን መዋቅራዊ፣ ተቋማዊና የሕግ መሰረት እንዲኖረው በማድረግ አማራ ጠልነትን በፊት አውራሪነት ሲመራ ቆይቷል። በአማራ ጥላቻ አእምሮውን የሳተው የትህነግ ቡድን ባቆመው ሕገ መንግስታዊ ስርዓትና የአስተዳደር መዋቅር በሁሉም የሀገራችን አካባቢዎች የአማራ ሕዝብ ከስደተኛ ሰዎች ያነሰ መብት እንዲኖረው ተደርጎ ለማያቋርጥ ጭፍጨፋ፣ መፈናቀልና የንብረት ውድመትና ዘረፋ እንዲዳረግ አድርጓል። የአማራ ሕዝብ በነጻነት የመንቀሳቀስ፣ በሕይወት የመኖርና ንብረት የማፍራትና በላቡ ባፈራው ንብረት የመጠቀም መብቱ በሌሎች በጎ ፈቃድ ላይ የተመሰረተ እንዲሆን ያደረገ ስርዓት ያቆምና ለስርዓቱም ጥብቅና የቆመ ድርጅት መሆኑም ይታወቃል ብሏል። በመግለጫው ከአማራ ሕዝብ ጋር ሂሳብ እናወራርዳለን በሚል ፋሽስታዊ መሪ ቃል የህዝብ ማዕበል አስከትሎ በፈጸመው ጥቃት በአማራ ህዝብና የአፋር ህዝብ ላይ መጠነ ሰፊ በእቅድ የተመራና የተደራጀ ሰብአዊ ሰቆቃ በማድረስ የጦር ወንጀል ፈጽሟል። ከህጻናት እስከ መነኮሳት ድረስ እህቶቻችንና እናቶቻችን ላይ ያስገድዶ መድፈር ወንጀል ፈጽሟል፣ ደፍሯል። በመቶ ቢሊዮኖች የሚቆጠሩ የግለሰብና የህዝብ ንብረት ዘርፏል፣ አውድሟል። ጠላት በወረራ ከያዛቸው የአማራና የአፋር አካባቢዎች ማለትም ራያ፣ አበርገሌ፣ ጠለምት፣ በከፊል አዳርቃይና አባላና በርካታ የአፋር ወረዳዎች ሙሉ በሙሉ ሳይለቅ የህልውና ዘመቻ እንዲቆም በመደረጉ በወረራ ስር የቀረው ህዝባችንን የጠላት የበቀል በትር እንዲያርፍበት ከማድረጉም በላይ ጠላት ድጋሚ ከሰሞኑ የቀሰቀሰውን ጦርነት በወገን መሬት ላይ እንዲያደርግ በር ከፍቷል ብሏል። አብን በመግለጫው ለተለያዩ አካላት መልእክት ያስተላለፈ ሲሆን በመልእክቱም ለአማራና ለአፋር ህዝብ ምንም እንኳን አሸባሪውና ተስፋፊው ትህነግ የሁሉም ኢትዮጵያውያን ጠላት ቢሆንም የአማራና የአፋር ህዝብ የቡድን ወራሪው ቀጥተኛ ሰለባና ገፈት ቀማሽ በመሆኑ ጦርነቱን የመመከት ድርብ ኃላፊነት ያለበት መሆኑ ይታወቃል። በመሆኑም ጥቃቱ በተከፈተባቸው ግንባሮችና ሌሎች አካባቢዎች የሚገኘውን ህዝባችን ለጠላት ፕሮፓጋንዳ ጆሮ ባለመስጠት ለጥምር ጦሩና ለጀግናው መከላከያ ሰራዊታችን ያልተቆጠበ የስንቅና የሞራል ድጋፍ እንድታደርጉ ሲል መልእክቱን አስተላልፏል። አብን ከአማራና ከአፋር ህዝብ በተጨማሪም ለትግራይ ህዝብ መልእክት ያስተላለፈ ሲሆን በመልእክቱም ልጆችህን ከጉያህ እየነጠቀ ጥሪትህን እያሟጠጠና አግቶ በመያዝ ለሌሎች ኢትዮጵያውያን ጋር በአንድነትና በሰላም እንዳትኖር ጋሬጣ የሆነብህን ደም የማይጠግብ የሽብር ቡድን ከራስህ ላይ አሽቀንጥረህ በመጣል ራስህን ነጻ እንድታወጣ፣ ከሽብር ቡድኑ እገታ ነጻ ለመውጣት በምታደርገው ተጋድሎ ድጋፋችንን እንደማይለይህ ከወዲሁ እናስታውቅሃለን ብሏል። በመጨረሻም ሁሉም ኢትዮጵያውያን የሽብር ቡድኑንና የሽብር ቡድኑ ተካፋይ ከሆኑ ሚዲያዎች ሐሰተኛ ፕሮፓጋንዳ ራሱን እንዲጠብቅና በጀግንነት እየተዋጋ ላለው ጥምር ጦራችንና ለጀግናው መከላከያ ሰራዊታችን ሙሉ ድጋፉን እንዲሰጥ፣ እንዲሁም የፌዴራልና የክልል መንግስታት ተስፋፊውና ሽብርተኛው የትህነግ ኃይል በየጊዜው የሚደነቅረውን የጦርነት ስጋት ለአንዴና ለመጨረሻ ጊዜ እልባት የሚያገኝበትንና የሽብር ቡድኑ ህልውና መክሰምን ግብ ያደረገ የጦር፣ የዲፕሎማሲና የፕሮፓጋንዳ እቅድ ስራ ላይ እንዲውል ጥሪያችንን እናስተላልፋለን ብሏል አብን ባወጣው መግለጫ።
የአማራ ክልል የጫት ተጠቃሚነትን ለመቀነስ የቀረጥ ጭማሪ ማድረጉ ተሰማ። የአማራ ብሔራዊ ክልላዊ መንግስት የክልሉ የጫት ተጠቃሚነትን ለመቀነስ የቀረጥ ጭማሪ ማድረጉን አስታውቋል። የክልሉ መንግስት አዲስ ባደረገው የቀረጥ ጭማሪ መሰረት ነጋዴዎች በ1 ኪሎ ግራም ጫት 30 ብር እንዲከፍሉ ተወስኗል። ከነሐሴ 12 ቀን 2014 ዓ.ም ጀምሮ መተግበር የተጀመረው አዲሱ የታክስ በክልሉ እየጨመረ የመጣውን ይህንን አነቃቂ ቅጠል ተጠቃሚነት ለመቀነስ የተደረገ መሆኑን መመሪያው አመላክቷል። አዲሱ መመሪያ ከአንድ ከተማ ወደ ሌላ ለሚደረገው የጫት ዝውውር የቀረጥ ክፍያ የሚጥልም ይሆናል። አነቃቂ የሆነው የጫት ቅጠል የጤናና ማህበራዊ ቀውሶች በማስከተል የዜጎች ምርታማነት እንደሚቀንስና ቤተሰባዊ መስተጋብርን እንደሚያዛባ በጉዳዩ ላይ ጥናት ያደረጉ ምሁራን ይናገራሉ። የአማራ ክልል አስተዳደር መቀመጫ ባህር ዳር ከተማ በገቢዎች ጽሕፈት ቤት በኩል 2010 ሚያዝያ ወር ላይ በተመሳሳይ በ1 ኪሎ ግራም 30% ወይም 30 ብር ቀረጥ በጫት ላይ ጥሎ ነበር። በአንጻሩ በተለያዩ የኢትዮጵያ አካባቢዎች ገበሬዎች አገሪቱ በስፋት ትታወቅ የነበረውን የቡና መሬታቸውን ወደ ጫት ማሳነት መቀየር የጫት ማብቀልን መምረጣቸው ይነገራል። እንደ መረጃዎች ጥቆማ ከሆነ ባለፈው የምርት ጊዜ በአማራ ክልል በዘርፉ የተሰማሩ ከ235 ሺህ በላይ ገበሬዎች በ10,886 ሄክታር መሬት ላይ ከ68 ሺህ ኩንታል በላይ ጫት አብቅለዋል። በወጣው ዘገባ የጫት ተጠቃሚነት በጨመረበት የአማራ ክልል ገበሬዎች የጫት ምርታቸውን በሌሎች ሰብሎች እንዲተኩ ጥረቶች እየተደረጉ እንደሚገኙም ታውቋል። በመጨረሻም ቱርክ የአሜሪካን የማዕቀብ ዛቻ ትርጉም የለሽ ነው በማለት አጣጣለች። የሩሲያና የቱርክ ፕሬዝዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር መስማማታቸው ይታወሳል። አሜሪካ ከሰሞኑ ከሩሲያ ጋር ባላት ግንኙነት ቱርክን ያስጠነቀቀች ሲሆን አንካራ ከድርጊቷ የማትታቀብ ከሆነ ማዕቀብ ሊጠብቃት እንደሚችል ዋሽንግተን አሳስባለች። ከሩሲያ ጋር የንግድ ግንኙነቶችን ማድረግ የሚቀጥሉ ከሆነ ማዕቀብ ሊጠብቃቸው እንደሚችል የሚያሳስብ ደብዳቤ ከአሜሪካ ግምጃ ቤት እንደደረሳቸው የቱርክ ንግድና ዘርፍ ማህበራት አስታውቀዋል። አሜሪካ፣ ሩሲያና ቱጃሮቿ በቱርክ የንግድ ሸሪኮቻቸው በኩል ከተጣለባቸው ማዕቀብ ለመሸሽ እንቅስቃሴዎችን ሊያደርጉ ይችላሉ በሚል ሁኔታዎችን በንቃት እየተከታተለች እንደሆነ አስታውቃለች። ይህንን ተከትሎም የቱርክ የፋይናንስ ሚኒስትር ከሀገሪቱ ባለሀብቶች ጋር ባደረጉት ውይይት ማዕቀብ ከተጣለባቸው የሩሲያ አካላት ጋር በተያያዘ የአሜሪካ ማዕቀብ ስጋት ላይ የሚጥል አይደለም ሲሉ ተናግረዋል። ሚኒስትሩ በቱርክ የንግድ ሰዎች ላይ ስጋት እያሳደረ ያለው የአሜሪካ ግምጃ ቤት ደብዳቤ ትርጉም የለሽ ነው ሲሉ አጣጥለውታል። የሩሲያና የቱርክ ፕሬዝዳንቶች ምጣኔ ሀብታዊ ግንኙነታቸውን ለማጠናከር ከወር በፊት በሪዞርት ከተማዋ ሶቺ መስማማታቸው የሚታወስ ነው። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች የሰማችሁትን ይመስላል። በያላችሁበት ሰላም ያብዛላችሁ። ጤና ይስጥልን።